ነኝ ከቲኤስቲአር። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። እንግዲህ ያወቁትን ማሳወቅ ማህበራዊ፣ ፖለቲካዊ፣ ሃይማኖታዊ፣ ኢኮኖሚካዊ በጣም ብዙ ነገሮች የምናውቃቸው ነገሮች ይኖራል። እሱኛውን የምናውቀውን ነገር እያንዳንዱ ሰው በቅንነት የሚያውቀውን ነገር share ካደረገ በጣም ብዙ እውቀት ያላቸውን ማህበረሰብ መፍጠር እንችላለን። በዚህ በጣም ደስተኛ ነኝ። ሰሞኑንም እንደውም አንድ ቋንቋ የሚያስተምር ልጅ አስተዋውቂያችኋለሁ። ብዙዎች subscriber እያደረጋችሁት ነው። Thank you so much። ለመጀመሪያ ጊዜ ደግሞ እዚህ ቻናል የመጣችሁ ተስፍሽ እባላለሁ። የማውቀውን ነገር የማሳውቅና የሚያውቁ ሰዎች የሚያውቁትን ነገር የሚያሳውቁበት YouTube ቻናሌ ነው። Subscribe ያላደረጋችሁኝ ግቡና subscribe አድርጉኝ። Up to date የሆኑ information ኦችን ደግሞ ለማግኘት እዚች ጋር የደወል ምልክት ትመጣለች። የደወል ምልክቷን ንኩ። Really በጣም ጥሩ ነገር ትማራላችሁ ማለት ነው። Okay፣ ዛሬ የመጣሁት ያው በርዕሱ ላይ እንደተመለከታችሁት ነው። ብዙ ነገሮች ተደበላልቀውብናል። Specially በኢትዮጵያ ፖለቲካ ላይ በጣም ብዙ ነገሮች ተደበላልቀውብናል ማለት ነው። አንዳንድ ጊዜ ለምንድን ነው ዝም ማልለው ወይንም ደግሞ ለምንድን ነው በዚህ ነገር ላይ ሀሳብ አለመስጠት አልችልም ወይ ለምን ዝም አልልም ስል ዝም የማያደርግ ነገር ውስጤ ውስጥ ይፈጠራል። በጣም ውስጤ ዝም የማይል ነገር ይፈጠራል። እንደ እውነት ካሰብነው ኢትዮጵያ ውስጥ ተወልጄ አድጌያለሁ፣ ኢትዮጵያዊ ነኝ። ነገር ግን በአንድም በሌላም ለኑሮ ካናዳ ስለመጣሁኝ የካናዳ ፓስፖርት ያለኝ ካናዳዊ ነኝ። አሁን አንዳንድ ሰው ምን አገባህ ሊል ይችላል። እውነቱን ነው። ነገር ግን ደም ውስጥ ያለው ነገር አንዳንዴ ዝም አያሰኝም ማለት ነው። ለዛም ሊሆን ይችላል። ዛሬ እንግዲህ ያው በሚዲያው ላይ በጣም በርካታ ነገሮች እየታዩ ነው። በጣም በርካታ ነገሮች እየተሰሙ ነው። በሌላኛው ጎራ ደግሞ ብዙ ድግሶች እናያለን። Which is good፣ እሱም ቢሆን በጣም ጥሩ ነው። ነገር ግን እውነትና ውሸቱን ደግሞ መለየትና ማሳወቅ ደግሞ ጥቂት የምናውቅ ሰዎች ኃላፊነት ነው ማለት ነው። ለምሳሌ ይሄ እዚህ ጋር የምትመለከቱት ቪዲዮ ለእናንተ አይታያችሁ፣ ፌስቡክ ላይ ይሄንን ለምትመለከቱት ቪዲዮ blurred ነው። ቪዲዮ ምናልባት ያያችሁት ሰዎች ካላችሁ አንድ ወጣት ልጅ እየተጎተተ፣ እዚህ ጋር ያው blurred ስለሆነ ነው፣ እየተጎተተ በአጠና እየተደበደበ የሚታይበት ቪዲዮ ነው። ቪዲዮን እንኳን አይቶ መጨረስ አይቻልም፣ በጣም የሚዘገንን ቪዲዮ ስለሆነ ማለት ነው። ይሄ ቪዲዮ ልክ አሁን እንደተደረገ አድርገው አሁን ባለው ውጥረት የቄሮ የሚባለው ቡድን እየቀጠቀጠ ይሄን ልጅ መሬት ለመሬት እየጎተተ በሚል የቀረበ ነው። ነገር ግን ብዙዎቻችሁም ይሄንን ስትመለከቱ የዛሬ ዓመት ያላያችሁ ሰዎች ደንግጣችኋል። ይህ ኢትዮጵያ ውስጥ ነው ወይ? አዎ፣ ኢትዮጵያ ውስጥ ነው። ነገር ግን ይህ የተደረገው የዛሬ አንድ ዓመት ከ6 ወር አካባቢ የመደመርን ለውጥ ተከትሎ በክፍለ ሀገር ይሁን በአዲስ አበባ ላይ እርግጠኛ አይደለሁም፣ በዛ ላይ የተፈጠረ ችግር ነው። ከለውጡ ጋር የመጣ፣ ያኔ ከለውጡ ጋር ተያይዞ በርካታ ችግሮች በአዲስ አበባ፣ ከአዲስ አበባ ውጭም፣ በክልል ከተሞችም፣ እንደዚሁም ደግሞ በአንዳንድ አውራጃ ቀበሌዎችም ጨምሮ ብዙ ችግሮች ነበሩ። እነሱ ችግሮች ተቀርፈዋል ወይ? አሁንስ አሉ ወይ? አሁን ያሉትን አሳያችኋለሁ። ነገር ግን ይህ እዚህ ጋር የምትመለከቱት ቪዲዮ blurred ሆኖ ነው ለእናንተ የሚታያችሁ። ምናልባት ይህን ቪዲዮ ያያችሁ እየተጎተተ አንድ ወጣት እየተደበደበ በአጠና በቄሮዎች ተብሎ የተለቀቀው ሐሰት ነው። ይህ የዛሬ ዓመት እውነት ነው። በቄሮዎች የተደረገ፣ በክፍለ ሀገር ላይ የተደረገ ግድያ ነው። የሚዘገንን ነው። ያኔ ሰው በተሰቀለበት ጊዜም ይህን ቪዲዮ ተለቆ ነበረ። ስለዚህ ውሸት ነው ማለት ነው። ሁለተኛው ደግሞ ምናልባት ይሄንን በ full screen ለማሳየት እችላለሁ። በቄሮና በፌዴራል ፖሊስ ሰራዊት፣ በፌዴራል ፖሊስ በተደረገ ግጭት ሁለት የኢትዮጵያ የፌዴራል ፖሊሶች ተገድለዋል ብሎ የተለቀቀው ነው ማለት ነው። እሱም እንግዲህ ምናልባት እሱም blurred ነው፣ ምስሉን ማየት ይቻላል። እዚህ ጋር ሁለቱ የሞቱትን ቆርጬው ነው፣ ምክንያቱም ስለማይፈቀድ ማለት ነው። ነገር ግን ምስሉ ይሄኛው ምስል ነው። እውነት ግን ይሄኛው ምስል በቄሮዎችና በፌዴራል ፖሊስ መካከል የተደረገ ነገር ነበረ? እስቲ ትክክለኛውን ዜና ለምን እኔ አላነብላችሁም? ይሄንን ትክክለኛ ዜና ሳነብላችሁ እውነትና ውሸቱን እናንተ ትለያላችሁ ማለት ነው። ነገር ግን አሁን ላይ የተለቀቀው የቄሮ ወይንም ደግሞ ቄሮ ከፌዴራል ጋር ባደረገው ትግል ሁለት የፌዴራል ፖሊሶችን ቄሮ ገድሏል ወይንም ደግሞ በመካከላቸው በተፈጠረ ችግር ሞተዋል ነው የሚለው። ግን እስቲ ትክክለኛው ምን ነበር የሚለው? ትክክለኛው የሚለው እንደዚህ ነው። በትራፊክ አደጋ የሁለት ፌዴራል ፖሊስ አባላት ሕይወት አለፈ። በአዲስ አበባ ነሐሴ 16 2010፣ በደንብ ስሙኝ፣ 2010 በትራፊክ አደጋ የሁለት ፌዴራል ፖሊሶች አባላት ሕይወታቸውን ማለፉን የዳውሮ ፖሊስ መምሪያ አስታወቀ። እንግዲህ ዜናው የቀረበው በማን ነው? በፋና ብሮድካስቲንግ ማለት ነው። በዳውሮ ዞን ሎማ ወረዳ ላላ ቀበሌ ከኮይቫ ወደ ጊቤ 3 ኤሌክትሪክ ኃይል ፕሮጀክት ምደባ ቀጠና ለስራ በርካታ የፌዴራል አባላት ጭኖ ሲጓዝ የነበረው አይሱዚ ፍሬን ተበጥሶ አደጋው የደረሰ ሲሆን አንድ አባል አደጋው በደረሰበት ወቅት ሕይወቱ ሲያልፍ፣ ሌላኛው አንድ አባል ሆስፒታል እንደደረሰ ሕይወቱ አልፏል። የመምሪያው አዛዥ ኮማንደር አለማየሁ ጦሳ ለፋና ብሮድካስቲንግ ኮርፖሬሽን እንደገለጹት አሽከርካሪውን ጨምሮ በመኪና አደጋው ከባድ የአካል ጉዳት የደረሰባቸው 23ቱ በወላይታ ሶዶ ሆስፒታል የተላኩ ሲሆን ቀሪዎቹ ሰባቱ ቀላል ጉዳት የደረሰባቸው ደግሞ በተርጫና ገሳ ሆስፒታል ሕክምናቸውን እየተከታተሉ ነው ብለዋል። ይሄው ነው። ይህ ዜና እንግዲህ የቀረበው የዛሬ 2 ዓመት በፋና ብሮድካስቲንግ August ላይ ነው። ነገር ግን የኛ በቄሮና በፌዴራል ፖሊስ መካከል በተደረገ ፌዴራል ፖሊሶች ሞተዋል ተብሎ እንደ አዲስ ፌስቡክ ላይ ተናፍሷል። ይሄ ሐሰት ነው። እውነት የሆኑት የትኞቹ ናቸው? እውነቶቹን ማወቅ ደግሞ በጣም ይጠቅማል ማለት ነው። ለምሳሌ እጅግ embarrassing በጣም አሳፋሪ የሆኑ ነገሮች አሁን እየተከናወኑ ነው። ለምሳሌ በዚህ ጋር የምትመለከቱት የሰላም ባስ አማርኛ ጽሑፉ እየተላጠ ወይንም አረንጓዴ፣ ቢጫ፣ ቀይ ባንዲራ ያለባቸው መኪናዎች እያስቆሙ አማርኛን መላጥ፣ ሌላ ሰው ደግሞ ይወክለኛል ብሎ የሚያስበውን ባንዲራ መላጥ ምን ማለት ነው? በጣም አሳፋሪ፣ በጣም በጣም ሲበዛ አሳፋሪ ነገር ነው። እነዚህን ሰዎች ሀይ የሚላቸው የለም ወይ? መንግስት የለም ወይ? የሁላችንም ጥያቄ ነው። እነዚህ ደግሞ የምትመለከቷቸው በምስራቅ ኢትዮጵያ ያው ፊት ለፊት ላይ እንደምታዩት የኦነግ ባንዲራ አለ። መንገድ ዘግተው ነው። እንግዲህ ለምን መንገድ ዘጉ፣ ለምን ተዘጋ አናውቅም። እነዚህ ባሶች ውስጥ እነዚህ ቦቴዎች ወደ ከተማ የሚመጡ ነዳጅ የጫኑ ናቸው። መንገድ ሲዘጋ በነዳጅ አቅርቦቱ ላይ ሊደርስ የሚችለውን ኢኮኖሚካዊ ኪሳራ መገመት አያቅትም። እነዚህ የተዘጉ መንገዶች ውስጥ በርካታ ቤተሰቦች ለሆስፒታል የሚሄዱ ይኖራሉ፣ ለቤተሰብ ጥየቃ፣ ለተለያየ እጅግ ለተለያየ ምክንያቶች ከስፍራ ወደ ስፍራ የሚንቀሳቀሱ ይኖራሉ። እነዚህ ደግሞ የወሎ ኬሚሴ ላይ ነው። በነገራችን ላይ እነዚህን አብዛኛዎቹን ምስሎች ከመምህር ዘመድኩን በቀለ page ላይ ነው ያገኘኋቸው። እውነትም ሆኖ ስላገኘኋቸው እውነተኝነትንም ደግሞ ለሕዝብ ማሳወቅ ኃላፊነትን እንደመወጣት ነው ብዬ ስለማምን ነው። ይሄኛው ደግሞ በወሎ ኬሚሴ የተዘጋ መንገድ ነው። ለምን፣ እንዴት፣ መንግስት የት ሄዶ ነው አናውቅም። እዛው አዲስ አበባ ባሉ የኦሮሚያ አጎራባች ቀበሌዎችና ከተሞች ሌላኛው በጣም አሳፋሪ ነገር አማርኛ ጽሁፎች እየተለቀሙ ይኸው በምስሉ ላይ እንደምትመለከቱት በአካባቢው የሚገኙ ወጣቶች ወይም ቄሮዎች አማርኛ ፊደሎችን እየወሰዱ ምን እያደረጉ ነው? እየላጡ ነው። ይኸው ይሄኛው ደግሞ በሌላ መልኩ እነዚሁ ቄሮዎች የኢዜማ መሰለኝ ስብሰባ ሊያደርግ በተሰበሰበበት ሁኔታ ላይ ስብሰባውን እንዳያከናውን ገብተው ስብሰባውን በጥብጠው ስብሰባውን ተረብሾ ይኸው በዚህ መልኩ የምናየው ነው። Okay፣ በጣም በርካታ እጅግ ብዙ በጣም ብዙ ፎቶዎችን ማሳየት ይቻላል። እውነትነት ያላቸውን ፎቶዎች ሐሰቱን ስንናገር እውነቱንም ደግሞ መናገር ኃላፊነት ነው። በሌላም በኩል ላይ ደግሞ ይሄ እዚህ ጋር የምትመለከቱትን ደግሞ የኦነግን ባንዲራ መኪና ላይ አናይም ማየት አንፈልግም ብለው ደግሞ ወይ ፋኖ የሚባሉት ደግሞ የኦነግን ባንዲራ ወይንም ደግሞ የኦሮሚያንም እንደነዚህ አይነት የመሳሰሉትን የሚልጡበት በሁለት ጎራ በጣም አሳፋሪ ነው። በጣም embarrassing ነው። ሐሳቤን ልጠቅልል።
ይህ ሁሉ ሲሆን በዶክተር አብይ የበላይነት የምትመራዋ ኢትዮጵያ ደግሞ ቤተ መንግስት ላይ ደግሞ ሌላ ክስተቶች አሉ። በጣም ደስ ይላል። የመደመር መጽሐፍ በጣም ደስ የሚል ነው። ሰዎች እውነት ያንን መጽሐፍ አንብበው በመደመር ስሜት የሚደመሩ ከሆነ በጣም ደስ የሚል ነው። ነገር ግን የሚደመሩት እነማን ናቸው? እዚህ ጋር የተለያየ ነገር ሲያደርጉ ያየናቸው ሰዎች ናቸው የሚደመሩት። እነዚህን ነው የምንደምረው። በሁለቱም ጎራ ላይ አገርን ወደ ብጥብጥ የሚያመራ ነገር አይታዩትም? ጠቅላይ ሚኒስትር ወይንም ደግሞ የጠቅላይ ሚኒስትር አብይ ደጋፊዎች በጣም በርካታ ደጋፊዎች አሉ። አሁን በጣም ብዙ ደግሞ ተቃዋሚዎች አሉ። እነዚህስ ነገሮች አይታዩም? አንዳንድ ጊዜ የልቤን የውስጤን ሀሳብ እንደ አንድ ኢትዮጵያዊ ወይንም እንደ ኢትዮጵያ ውስጥ እንደተወለደ ኢትዮጵያዊነት ደሙ ውስጥ እንዳለ ለመናገር ስፈልግ ምናልባት ሰዎችን እንዳላስቀይም ብዬ በጣም እፈራለሁ። ምክንያቱም የምትደግፉ ልጆች አላችሁ፣ የዶክተር አብይ ደጋፊዎች፣ የምትቃወሙ ሰዎች አላችሁ፣ የዶክተር አብይ ተቃዋሚዎች፣ እኔም ደግሞ በእውቀት የምትከተሉ ሰዎች አላችሁ። እንዳላስቀይማችሁ እፈራለሁ። ግን እንደነዚህ አይነት ፍጥጥ ያሉ እውነቶች ሲመጡ ደግሞ ምን እናደርጋለን? እንደ ጥሩ ዜጋ መጠቆም የለብንም? እንደ ጥሩ ዜጋ እነዚህ ነገሮች እንዲህ መሆናቸው ነውር ነው ማለት የለብንም? ስለዚህ ነውር ነው እያልኩ ያለሁት እንደ አንድ ጥሩ ዜጋ እንጂ እንደሚቃወምማ እንደሚደግፍ ወይንም በጥላቻ እንዳትተረጉሙት። በጥላቻ ከተረጎማችሁት አሁን የነገርኳችሁን ሁሉ ውሸት ነው ትላላችሁ። ነገር ግን የነገርኳችሁን እውነት እውነት ነው፣ የነገርኳችሁን ውሸት ደግሞ ተስፍሽ thank you ውሸት ነው። በቃ እንደዚህ አይነት ማገናዘብ ደግሞ ይልመድብን። እንግዲህ አገሪቱ በእንደዚህ አይነት ሁኔታ እያለች የሰላም ሚኒስትሯ ደግሞ ሲጀመር የሰላም ሚኒስትሩ በጣም ግራ ነው የሚያጋባኝ። ኢትዮጵያ ውስጥ በተለያዩ ክልሎች እንደነዚህ አይነት ዘግናኝ ችግሮች እያየ፣ እንደነዚህ አይነት አመጾች እያየ የሰላም ሚኒስትሩ ሰላም ነው ብለው ለጠቅላይ ሚኒስትሩ ሽልማት ሲያቀርቡ ማየት የምን መፎጋገር ነው? ህዝብ እኮ ያስተውላል። ህዝብ እኮ በጣም ብልጥ ነው። ህዝብ እኮ የማያውቀው ነገር የለም። ምናልባት እናንተ ጋር የደረሰ ነገር ከሌለ ወረድ ብላችሁ ህዝብ ጋር የደረሰውን ነገር ማወቅ አይከፋም። የሰላም ሚኒስትሯም ሰላም ነው በሚል የሰላም ሚኒስትር ባለበት ሀገር አሮን እኔ እስከዛሬ የሰላም ሚኒስትር ሀገር መኖሩን አላውቅም። ኢትዮጵያም አሁን የተጀመረው ነገር ግን የሰላም ሚኒስትሯ እየዞሩ ሰላምን ከማረጋጋት፣ ሰላምን ከማረጋገጥ፣ ዜጎች በሰላም ወጥተው በሰላም ከመግባት ምን የተሰራ ነገር አለ? የእውነት እኔ አላውቅም። ነገር ግን በጣም በጣም በሚያስጠላ መልኩ እናንተ ስትሸላለሙ፣ እናንተ ስትሞጋገሱ፣ እናንተ every በየሁለት ቀን ልዩነት ድግስ ስታደርጉ፣ ሌላው ማህበረሰብ ግን እየተራራቀ እየተራራቀ በጣም ነገሮቹ እየሰፉ እየሰፉ ሄደዋል። ፍቅር፣ መሸላለም፣ መሳሳሙ እዛችሁ ቤተ መንግስት አካባቢ ሆናለች። ጠቅላይ ሚኒስትር አብይ አህመድ በጣም ደስ የሚል logic ይዘዋል። የመደመር logic በጣም ደስ ነው የሚለው፣ ሲወራለትም በጣም ነው ደስ የሚለው። ጠቅላይ ሚኒስትሩ ደግሞ ሲያወሩት ግራ የሚያጋባ ነገር አለ። እየቀነሱ የሚደምሩም ይመስለኛል። ከዚህ በፊት ተናግሬዋለሁ። የዛሬ አንድ ዓመት በጣም የሚገርም ጽሁፍ አውጥቼ በጣም ሺህ ሰዎች ሰደባችሁኝ። እናንተ የሰደባችሁኝ ሰዎች ግን ልክ በአመቱ thank you ተስፍሽ፣ ለአንተ የታየ ነገር፣ እንደውም የተስፍሽ ትንቢት ተፈጸመ ተብሎ ነው የሆነ ልጅ ያቀረበው። በጣም ነው proud ነት የተሰማኝ፣ በጣም ነው ደስ ያለኝ። አሁንም ጠቅላይ ሚኒስትሩ እያደረጉ ያለው እንደዛ ነገር ይመስለኛል፣ በቃ በጣም ይመስለኛል። የሚናገሩን ነገርና እየሆነ ያለው ነገር አልጣጣም ሲለኝ ይመስለኛል። የሚነግሩን ነገሮች ሁሉ ውሸት፣ ፕሮፓጋንዳ፣ እኛን hope ለማድረግ፣ እኛን boost ለማድረግ እንጂ መሬት ላይ ረግጦ ሁላችንንም የሚያስማማ ነገር አልመሰለኝም። ስለዚህ አሁን ያሳየኋችሁ ችግሮች፣ ከዚህ በኋላም እየሰፉ የሚመጡ ችግሮች፣ የባንዲራ ችግሮች፣ የቋንቋ ችግሮች፣ ሰዎች ከቦታ ቦታ የመንቀሳቀስ ችግሮች፣ እነዚህ ስራ አጥነት፣ ከዛ መጨረሻ ላይ ደግሞ መገዳደሉ፣ መዘራረፉ፣ ሰዎች በአገራቸው ላይ invest ለማድረግ ፍላጎት አለመኖር፣ ሌላም ሌላም ነገሮች ተያይዘው እየመጡ ምናልባት የምንፈራውን የእርስ በርስ ግጭት እንዳያመጣብን እባክዎት ጠቅላይ ሚኒስትር አብይ አህመድ፣ በእሳቸው ዙሪያ ያላችሁ፣ እሳቸውን የምትደግፏቸው፣ ነቀፌታ አይደለም፣ ጉድለቶችንም እያወጣን እንናገር። More ጉድለቶችን ስንነግራቸው ጠቅላይ ሚኒስትርም ይሰሙናል፣ በዙሪያቸውም ያሉት ሰዎች ይሰሙናል። ያኔ ጉድለቶች እየበዙ ሲመጡ ጠቅላይ ሚኒስትሩም እንደ በማለን ሆነው የሆነ ነገር ያስተካክላሉ። በመጨረሻ በአንድ ሀገር ላይ መንግስት ሁል ጊዜ እንደ መንግስት ውሳኔ ማስተላለፍ ሲችል በጣም ደስ ይላል። በኢትዮጵያ ላይ ግን እንደ መንግስት ጠቅላይ ሚኒስትር አብይ አህመድ እያወሩ እንጂ ውሳኔ እያስተላለፉ አይደለም። ከዚህ በፊት ስለ ጀዋር አህመድ በጣም ደስ ብሎኝ 11 ነጥብ ያለው positive thinker እንሁን ለጀዋር ብዬ ስለ ጀዋር ጥሩ ነገር ጽፌያለሁ። በጣም ደስ የሚል ነገር። ምክንያቱም የጀዋርን አስተሳሰብ ወይንም የሚያደርገውን ነገር ሁል ጊዜ negative negative ን እያወጣን ሳይሆን እስቲ positive ን እንውሰድ ብዬ ጽፌያለሁ። በጻፍኩት ጽሁፍ አልጸጸትም። ምክንያቱም positive thinker መሆን advantage ስላለ። ነገር ግን እኛ positive thinker እንሁን እንጂ በጀዋር አካባቢ እየሰፉ የመጡ ነገሮች ጠቅላይ ሚኒስትር አብይ አህመድ እርሶን በጣም የሚጠይቅ ማን ነው የሚሞግቱ፣ እውነት ጠቅላይ ሚኒስትር ብቻ ራሳቸው ናቸው ገዢ ወይንስ ሌላ ገዢ አለባቸው? ወይስ ሌላ የሚፈሩት አካል አለ? ወይስ ለምንድን ነው ከነ ጀዋር ጋር የሚነሱ አንዳንድ ሀሳቦች ለአገር የማይበጁ ሀሳቦች አሉና ለምንድን ነው እነዚህ ሀሳቦች ላይ ጠቅላይ ሚኒስትሩ ሀሳብ የማይሰጡት? ለምንድን ነው አስገዳጅ ነገር የማያደርጉት? ለምንድን ነው አንዳንድ ውሳኔዎች የማይወስኑት? እነዚህ ውሳኔዎች አለመወሰናቸው፣ እነዚህ አስገዳጅ አንዳንድ በግልጽ ራሳችንን ወደ ጦርነት የሚከቱ ነገሮች፣ በግልጽ እርስ በርስ ሊያጋጩን የሚችሉ ነገሮች በነጀዋር ሲቀርብ no ይሄ ነገር ትክክል አይደለም፣ ይሄ ነገር ለአብሮነታችን አይጠቅምም ብሎ እነ ጀዋርንም ወደ ትክክለኛ መንገድ ማስገባት ያልተቻለው ለምንድን ነው ጠቅላይ ሚኒስትር? ይሄ የብዙዎቻችን ጥያቄ ነው። እውነት የኢትዮጵያ ጠቅላይ ሚኒስትር እርሶ ብቻ ኖት ወይንስ ጀዋር መሐመድ ራሱን የቻለ ሌላኛው ጠቅላይ ሚኒስትራችን ነው? እንምረጥ ወይንም ደግሞ አይ ትክክለኛው ጠቅላይ ሚኒስትር ወይ ጀዋር ነው ብለን ጀዋርን እንቀበለው፣ ideology ውን እንቀበል፣ አስተሳሰቡን እንቀበል፣ የሚነግረንን ነገር እንስማው፣ እንከተለው። አይ ጠቅላይ ሚኒስትሩ እኔ ነኝ፣ የኢትዮጵያ የፌዴራላዊ ጠቅላይ ሚኒስትር አብይ አህመድ እኔ ነኝ ካሉን ደግሞ ጠቅላይ ሚኒስትር አብይ አህመድ እርሶን እንስማው፣ እርሶን እንከተለው። ነገር ግን በአንዲት ሀገር ላይ በሁለት ሚዲያ ላይ ሁለት የተለያዩ ነገሮች ሲወሰኑ ስንሰማ፣ ማስፈራራቶች ሲደረጉ ስንሰማ እውነት መንግስት አለ ወይ? መንግስት ማን ነው? ትክክለኛውስ መንግስት ውሳኔን የሚሰጠን ውሳኔን የሚያስተላልፍልን ማን ነው? ለዜጎች እየተጠነቀቀልን ያለው ማን ነው ብለን በጣም ጥያቄ ውስጥ ገብተናል። እኔ ጥያቄ ውስጥ ገብቻለሁ። ለጀዋር አሁን ጥላቻ ኖሮኝ አይደለም፣ ለእርሶም ጥላቻ ኖሮኝ አይደለም። ነገር ግን በአንድ ሀገር ላይ ሁለት ትልልቅ መንግስቶች ይታዩኛል። ከዚህ በፊትም ጀዋር መሐመድ በኢትዮጵያ ውስጥ ሁለት መንግስት አለ፣ የቄሮ መንግስትና የኢህአዴግ መንግስት ብሎ በደንብ ነግሮናል። ይሄም ሲሆን የተወሰነ ውሳኔ የለም። እውነት ጠቅላይ ሚኒስትር ወይ ከእርሶ እንስማ ወይ የእርሶ ደጋፊዎች አዎ ሁለት መንግስት ነው ያለው፣ የቄሮ መንግስትና ገዢ ጀዋር መሐመድ፣ ጠቅላይ ሚኒስትር አብይ አህመድ ደግሞ ቤተ መንግስት የተቀመጡ የማ መንግስት እንበላቸው ወይ ሳናቅ የተሸወድንባቸው መንግስት አድር ነው። በጣም ግራ የሚያጋባ ነው። ስለዚህ አንዳንድ እውነቶች ይነገሩ፣ ለሀገር የሚበጁ ውሳኔዎች ይወሰኑ። ለሀገር በሚበጁ ውሳኔዎች ላይ ዜጎች በሰላም ወጥቶ መግባትን ይለማመዱ። ምናልባት እርስዎ እንደተናገሯቸው እነዛ ውስኪ ጨላጮች ዛሬ ላይ የሆነብንን ነገር አላደረጉብንም። አሁን እየሆነብን ያለውን ነገር ድሮ እነዛ ውስኪ ጨላጮች አላደረጉም። ባንዲራ እንዲነሳ አላደረጉም። አማርኛ ቋንቋ ከየቦታው እንዲነሳ አላደረጉም። ሰው እየተጎተተ እንዲገደል አላደረጉም። በአደባባይ ሰው እንዲሰቀል አላደረጉም። ዜጎች በፈለጉበት ቦታ ተንቀሳቅሰው የመነገድ፣ የመስራት፣ የማትረፍ ነገር እንዳያደርጉ አላደረጉም። ዜጎች በነፃነት ከክልል ክልል ተንቀሳቅሰዋል። በራሳቸው ቋንቋ ተገበያይተዋል። በራሳቸው ነገር መንዝረው ገዝተውም ሸጠውም አትርፈውም ሄደዋል። እነዚህ ውስኪ ጨላጮች ምናልባት አሁን እየሆነብንን ያለውን ነገር አላደረጉብንም። ከለውጡ ጋር ተያይዞ ግን ምናልባት እርስዎ እንዳሉት ውሃ የሚጠጡ ሰዎች ደግሞ ይህንን እያደረጉብን ነው። ስለዚህ ይሄኛውን ቢስተካከል እኔ በጣም ደስ ይለኛል። እንደ አንድ ጥሩ ኢትዮጵያዊ ነው እያወራሁ ያለሁት፣ እንደ መልካም አስተሳሰብ እንዳለው። Anyway፣ ከወደዳችሁት ለሌላ ሰዎች እንዲደርስ share አድርጉት። እውነቱ ይሄ ነው፣ ውሸቱም ይሄ ነው ብዬ ነግሬያችኋለሁ። ተስፍሽ ነኝ ከ TST። Love you all. ቻው።